ውሉ 40/60 ነው መጀመሪያ ላይ ያለው። አሁን ስናነሳም ነበር እኮ በተጨማሪነት 40/60 እየተባለ የፕሮጀክቱ ስም መጠሪያ ነው። በውስጥ ላይ ደግሞ የተዋዋሉት 100% ለከፈለ ቅድሚያ ይሰጣል ብሎ ራሱ መንግስት ውሉ ላይ፣ አዎ መንግስት እንግዲህ አሁን ልናምን የምንችለው ነገር አሁን ላይ እንደ ሀገር መንግስት ተቋም ነው የወጣ ነው።
ውሉ ላይ አቅርቦልናል። አዎ
የህግ ባለሙያችንም እኮ ብሏል፣ ይሄ መንግስት ቤትን እየሸጠ ነው እንጂ እየገነባ አይደለም።
በሱ ላይ እውነት ነው።
አዎ እየገነባ ነው የምንለው ለ40/60 አሁንም እየቆጠቡ ላሉ ነው። ምክንያቱም ቁጠባ ነው ፕሮግራሙ። 250,000 ብር እናንተ ስትሰጡ የ18 ወር ውል አላችሁ።
አዎ
በ18 ወር ውስጥ ገንብቼ አስረክባለሁ ወይም ደግሞ በ18 ቤት ውስጥ አጠናቅቃለሁ ነው። ቅድሚያ የከፈለ በ18 ወር ውስጥ ያገኛል ማለት ይሄ ውል ነው።
አዎ
አሁን እስካሁን የመጣንበትን ሌላኛውን ሂደት የምናየው ሆኖ በ18 ወራት ውስጥ የሚሰጥ ሁለተኛ ውል ነው ብለን ልናስበው እንችላለን። መጀመሪያ ውል ወይም ለመጀመሪያ ፕሮጀክት 40/60።
በጊዜው አቅርቦልናል ባንኩ 100% ከከፈልክ 40%ቱን ሽሮ ያን አቅርቦታል እኮ ውሉ ላይ አቅርቦታል። ከዚህ በፊትም 97 ላይ ሙሉ የከፈለ ቅድሚያ እንደሚያገኘው ይሄስ የነበረ የሚመጣ ከድሮ ጀምሮ የመጣ ነው። 97 ላይ ሙሉ ያሉት ቅድሚያ አግኝተዋል። በመጀመሪያው የዕጣ አወጣጥ ላይ ተጠቃሚ ሆነዋል።
አዎ
እሱን መሰረት ባደረገ ነው። እኛ ህግ መንግስት ሽሯል ብለህ አትከራከርም። ከማን ጋር ነው የምንከራከረው? አሁን ባለው ነገሩ ላይ
መንግስትም ከሻረማ ራሱ ህግ ያወጣው እኮ መንግስት ማለት እኔ አንቺ እኛ ነን፣ በጋራ ነው።
ባለው ነገር ላይ ባቀረበው ነገር ላይ ነው እኮ አሁን አድማጫችን በሰጡት አስተያየት ላይ ማለት ነው። ውል ካፈረሰ ጋር መዋዋል የለባቸውም ላሉት 100% ብሎ አቅርበዋል። በዛን ሰዓት 40% ብቻ የሚል ነገር አስቀምጦ ቢሆን እኛም አንቆጥብም፣ 100%ቱን ለመክፈል አንገደድም። ለምን 40% ነው? በጣም ነው የሚለየው። ለምን 100% ትከፍላለህ? በቃ ይሄ ነው ዋናው ትልቁ ነገር። ባንኩ ላይ ያለው ስህተት ነው። 100% ብሎ አስቀምጧል ነው።
ከዚህ አዎ መመሪያ ቁጥር 21 2005 የሚለው ጉዳይ አለ ከዚህ ጋር። ከዛ በፊት ግን አቶ ጌታሁን በቀጥታ ስልክ መስመራችን ላይ ያሉ እሳቸውን እናስተናግድና በቀጥታ ወደዛ የምንሄድ ይሆናል። ጤና ይስጥልን አቶ ጌታሁን።
ጤና ይስጥልኝ። ሰላም ነው።
ሰላም ነው። ሀሳቦትን መቀጠል ይችላሉ።
እሺ፣ ከተመዘገቡ ሰዎች አንዱ ነኝ። ነገር ግን አሁን እየወጣ ያለውና እየተነገረ ያለውም እየተተገበረ ያለውም እስካሁን ስታወሩትም የነበረውን ሰምቻለሁ። እጅግ እርስ በርሱ የሚጣረስ ነው። ማለት ህግ አስፈጻሚው መንግስት ነው፣ ህግ ተርጓሚው መንግስት ነው፣ ህግ አውጪው መንግስት ነው። እና ከዚህ አንጻር ከተመዘገቡት ሰዎች አንዱ አለሁበት፣ ማለት እኔም ተመዝጋቢ ነኝ። እንደ ማንኛውም በህጉ መሰረት 40%ኡን ቅድሚያ ከፍዬ እየጠበቅኩ ያለው ነው። ነገር ግን አሁን 100% ተብሎ ከሁሉ ውጪ 100% ነው መንግስት ቀድሞም የነበረው ሁኔታ ሲያወጣ የነበረው። እና አሁን ምንድን ነው ወዴት ይኬዳል ነው። እኔ አሁን ጥያቄ ልጠይቅ የፈለግኩት የትስ ተኬዶ አቤት ይባላል።
ለመጀመሪያ ጊዜ ውሉን
በህጉ መሰረት እና በህጉ መሰረት በውሉ መሰረት 40% ከፍለናል ለማንኛውም ዜጋ ማለት ነው። ሌሎቹም የከፈሉ አሉ። ነገር ግን በእጣው መሳተፍ ነበረብን። እጣው ላይ አልተካተትንም። ውላችን የሚለው 40% ነው። 60% ባንክ ብድር ሊሰጥ፣ እሱም ደግሞ 40% በ5 ዓመት ነው። 18 ወር ምናምን የሚለው ታሪክ አሁን መሀል ላይ ነው የሚመጣው፣ የማይታወቅ ነው። በፊት ከውል ውጭ ነው እሱ ጭራሽ ነው ማለት። እና የት ነው በቃ መፍትሄው ምንድን ነው ነው? እኛ አሁን ግራ ገብቶ ቁጭ ብለናል። Already በቃ ገንዘብን በአደባባይ እንደተቀማ ነው። መንግስት ለህዝብ ሲቆረቆር ነው እኛ የምናውቀው፣ ሌላ ጋር ማለት ነው።
Hello አቶ ጌታሁን፣ hello አቶ ጌታሁን፣ hello።
በሌላ ሀገር አቤት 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 አቤት
በመጀመሪያ ውሉን የፈጸማችሁትን አካል በዚህ ሰዓት ጠይቃችኋል?
ማለት።
ውሉን የገባችሁት እስከ ኢትዮጵያ ንግድ ባንክ ጋር ነው።
አዎ፣
ይሄ ለምን ሆነ ብላችሁ ሄዳችሁ ጠይቃችኋል?
ያው ጠይቄያለሁ። እኔ በአካል ቀርቤ አናግሬያለሁ ንግድ ባንክ ገብቼ። ነገር ግን የተሰጠኝ ምላሽ አጥጋቢ አይደለም። የሚሰጡ ምላሽ ምንም በቃ እዚህ ግባ የማትለው አይደለም። በቃ 100% የከፈለ ቅድሚያ ያገኛል። ከዚህ በፊትም ሲባል የነበረ ነው የሰጠኝ ምላሽ። ስለዚህ ምንም በቃ የትም ሄደን አቤት መንግስትና እንግዲህ አላቅም። በእኛ ሀገር ምንድን ነው መንግስት አይከሰስ ምን እንትን አይባል የሚል ተረት አለ፣ አንድ ተረት አለ። እና ወዴት ነው አቤት የምንለው? አንድ መንግስት ለህዝብ ተቆርቋሪ መሆን ሲገባው ህዝብን በዳይ ነው እየሆነ ያለው። Plus ደግሞ ከውል ውጪ አራት መኝታ ቤት፣ ባለ ሶስት መኝታ ቤት ምናምን ተብሎ የተገነቡ አሉ። እኔ በስራው ላይ ከተሳተፉ ዜጎች ማለት ወይ ከ labor ኦቹ አንዱ ነኝ፣ መሀንዲስ ነኝ እኔ።
ዲዛይኑ በእጅ አለ። ለአንድ መኝታ ቤት additional servant bedroom የሚል ሌላ ጠበብ ያለች class አለች። እሷ እንደ ሁለተኛ ተቆጥራለች። ባለ ሁለት መኝታው ላይም ባለ ሶስት መኝታውም ላይ servant bedroom የሚል ለብቻ አለ። ያችን አንድ ብለው ቆጥረዋት አሁን ባለ ሁለት መኝታ ባለ አንድ መኝታ ቤት አልገነባንም፣ ባለ ሁለት መኝታ ቤት፣ ባለ ሶስት፣ ባለ አራት ነው ተብሎ የተባለው ያቺ አንድ ተብላ ተቆጥራ ነው። በጣም በሚያሳዝን መልኩ ማለት ነው። አውቀዋለሁ፣ ስራውን ሰርቻለሁ፣ ተሳትፌበታለሁ። ተረዳኝ?
አዎ፣ እየሰማን ነው።
ይሄ በሆነበት በገሃድ ነው። በቃ ይሄ ውሸት ግልጽ ነው። መንግስት ህዝብን እየዋሸ ነው። ተረዳኝ? ገንዘብ በአደባባይ እየቀማ ነው። ከዚህ ውጭ እኔ ልገልጸው የምችለው ቋንቋ የለም።
እናመሰግናለን አቶ ጌታሁን። እንግዲህ የዚህኑ ጥያቄ ምላሽ የሚመለከታቸው የስራ ኃላፊዎች እዚህ ስቱዲዮ ሆነው የሚመልሱ ይሆናል። በነገራችን ላይ ካለው ከመንግስት ክፍል አንደኛው ክፍል ነው ወይ በባንኩ የኢትዮጵያ ንግድ ባንክ ከቤቶች ጋርም ተያይዞ ደግሞ በርካታ የመንግስት ተቋማት አለ፣ አንደኛው ነው። በሀገራችን መንግስት መከሰስ ይችላል በደንብ፣ ምክንያቱም ያጠፋው ግለሰብ እስከሆነ፣ የአንድ ተቋም አመራር እስከሆነ ድረስ ወይም የተወሰነ group እስከሆነ ድረስ ምንም ጥርጥር በእርግጠኝነት ሙሉ በሙሉ ሌሎች ሴክተሮች ተባብረው እዚህኛው ላይ የሚያደርጉት አይመስለኝም። ከዚህ ከምላሽ ከማግኘት ጋራም ልክ እንደኛም እንደ መገናኛ ብዙሃን ባለሙያዎችም ከሚመለከተው የስራ ኃላፊ መረጃ ማግኘት ላይ በጣም ትልቅ ችግር ነበር። ምክንያቱም ዛሜ 24ታችን ላይ ዜናችንን በምናቀርብበት ከኢትዮጵያ ንግድ ባንኮች ጋር ተያይዞ መረጃ ለማግኘት ያልቻልንበት፣ መረጃውን ካስተላለፍን በኋላ ግን በድጋሚ አጥጋቢ ባይሆንም መረጃውን መልሰን ያገኘንበት ሂደት አለ። እኛም የምናቆም አይሆንም። ለአቶ አለማየሁ ከአዲስ አበባ አሉ። የእሳቸውን እናስተናግድና ወደዚህ ወደ ስቱዲዮ መለስ እንላለን። ጤና ይስጥልን አቶ አለማየሁ፣ ሀሳቦትን መቀጠል ይችላሉ።
ጤና ይስጥልኝ ጌታዬ። አመሰግናለሁ። እኔ አሁን በተነሳው ጉዳይ ላይ ያለኝን ሀሳብ አጠር አድርጌ ለመግለጽ ነው። በጣም የማዝነው መንግስት ያለበት ሀገር መስሎት ሰው እንዴት ነው እከሌ እንዲያደርገ ይሄ ድርጅት እንዲያደርገ ይባላል። አንደኛ እኔ ሲጀምር የኔ አመለካከት purely የ40/60 ላይ እስከ ዛሬ የተመጣበት መንገድ የተሄደበት አካሄድ የፖለቲካ ውሳኔ ነው። የፖለቲካ ውሳኔ የተወሰነበት ቦታ ላይ ህግን ማምጣት መቻል መቀለድ ማለት ነው በሰው ላይ። This is purely ፖለቲካ። ኃላፊነት ተሰጥቶት ኃላፊነቱን ወስዶ የሚሰራ ሰው ቢኖር ኖሮ እንዲህ አይቀለድብንም፣ እንዲህ እንደ ኳስ አንጠለዝም ነበር። 40/60 ላይ የተነሱት issue ዎች በሙሉ መስተካከል ካለባቸው ከፖለቲካ ነፃ የሆነ ውሳኔ መሰጠት አለበት። በጣም ይሄንን ደግሞ በማስረጃ ለመጥቀስ ብዙውን ነገር ካየነው ባለ አራት መኝታ ቤት መኖሩን የተነገረን እጣው ቅዳሜ ሊወጣ ዓርብ ዕለታ ነው። ዓርብ ዕለታ ነው እና ይሄንን ህዝቡን ከመናቅ ምን ያመጣል ከማለት ምናልባትም ይሄ ሊገለጽ የተፈለገው እንደኔ አመለካከት የተወሰኑ group ኦች አሉ። እነዛ group ኦች የተመደበላቸው ቤት አለ። ያን ለመስጠት በሂደት የመጡ ለውጦች መንግስት በፈለገው መልኩ አላስኬደው። ያኔ የእነዚህ ነገሮች disclose አረገ፣ አሳወቀን። ከዚህ በኋላ እንዲህ ነው የሚሆነው። ባለ አራት ባለ ሶስት መኝታ ቤት ያለው ባለ አራት ወደ አራት መሄድ ይችላል። በጣም እጅግ አሻሚና ግልጽ ባልሆነ አንድ ጥያቄ ልጠይቅ። ከአሁን በኋላ 100% ከፈሉ የሚባሉት ስንት የከፈሉ ሰዎች ናቸው? በድሮ rate ነው የምንሄደው? በአዲሱ rate ነው የምንሄደው? እንደ እውነት መንግስት የምተማመንባቸው የሚሰሩ ሰዎች አሉ ብሎ ካስቀመጠ ይህንን ነገር clear ማድረግ የሚያቅተው ሰው አለ? እንዳልኩት መነሻዬ ላይ የፖለቲካ ውሳኔ ስለሆነ የፖለቲካን ውሳኔ የፖለቲካ ውሳኔ ነው የሚያስተካክለው። አሁን አንተ እንደምትለው I know የእናንተን ልፋት እረዳለሁ፣ አውቃለሁ። ሚዲያም በለው ሌላም የሚመለከተው ሰው በጣም ይዳክራል። ይሄንን ላስተካክል የሚል ሰው ማንም ይሄ የፖለቲካ ውሳኔ ነው፣ የፖለቲካ ውሳኔ ነው የሚሽረው እንደኔ አመለካከት። እና ከዚህ በኋላ 40/60ን በተመለከተ I don't know ምን ተአምር ሊመጣ እንደሚችል አላውቅም። ግን ብዙ ብዙ መጥራት ያለባቸው ግልጽ መሆን ያለባቸው ነገሮች አሉ። ልክ እንዳልኩ አሁን 100% እኔ እስካሁን በ388 ተዋውዬ ከፍዬ ሊሆን ይችላል። ከዚህ በኋላ 100% ስንት ነው? ዛሬ ላይ የተወሰነ ዋጋ አለ፣ በካሬ ሜትር የወሰኑት አለ። አንድ ነገር እዚህ ላይ ደግሞ ቅር ያለኝ ልንገር፣ ድጎማ 725 ሚሊዮን ብር መንግስት ደጉሟል ተባለ። ከአሁን በኋላ ላሉት ግን አይደጉምም ተባለ። እስከ ዛሬ ያለው የተደጎመው ለምንድን ነው? ለእነማ ተብሎ ተሰርቶ ነው ድጎማው ያስፈለገው? ከዚህ በኋላ አይደጎምም። ከዚህ በኋላ የሚሰራለት ሰው ኢትዮጵያዊ አይደለም፣ ለኢትዮጵያዊ አይደለም ቤቱ የሚሰራው። እስካሁን ግን ተደጉሞ የተሰራው purposely፣ የኔ አመለካከት ነው የምነግርህ፣ purposely ለተወሰነላቸው ሰዎች ነው የተሰራው። ያንን deliberately እንዲደጎሙ ተደርገዋል። ከአሁን በኋላ አይደጎሙም ማለት ሎጂኩ ይሄ ነው። ቅድም እንዳልኩ የፖለቲካ ውሳኔ ባይሆን ይሄን ነገር በሙሉ clear አድርጎ የሚሰራው አካል አይጠፋም ነበር። ስለዚህ ፖለቲካ ውሳኔ ነው፣ የፖለቲካ ውሳኔ ነው የሚያስተካክለው።
እናመሰግናለን አቶ አለማየሁ። ለሌሎች አድማጮችም እድሉን ለመስጠት ትልቅ ውዝግብን ካስነሳው መካከል የዚህ ያለ አራት መኝታ ቤት ነው። እናመሰግናለን። እርስዎ በሬዲዮ ያድምጡን አቶ አለማየሁ። ካነሱት መካከል የባለ አራት መኝታ ቤት ነው። ምክንያቱም ከውል ውጭ ወጥቷል። ለተወሰነ ሰው እድሉም ደርሶት ይሁን ምንም ይሁን በአራት መኝታ ቤት እንዲያገኙ የተደረጉ ተጠቃሚ ናቸው። አቅም ያላቸው መክፈል የሚችሉት።
መክፈል የሚችሉት።
አሁንም ሌላ ጥያቄ ያስነሳል። ባለ አራት መኝታ ቤት ሳይታሰብ ተሰርቶ ከታሰበው ዋጋ በላይ ንሮ የመክፈል አቅም አላቸው ተብሎ እጣ ውስጥ የተካተቱ ሰዎች ከፍተኛ አቅም ያላቸው ናቸው ማለት ነው። ሲጀመር በዚህ እጣ ውስጥ ወይም በዚህ ምድብ ውስጥ መካተት ያልነበረባቸው ናቸው።
ያልነበረባቸው።
ያልነበረባቸው ናቸው። ወይም ደግሞ እጣውን መክፈል የሚችሉት ሰዎች ቁጥር ይታወቃል ማለት ነው። ወይም ያዜ ባለ አራት መኝታ ቤት ሊከፍሉ የሚችሉ ሰዎች ይታወቃል። የተገነባው እዛ ሲገባ ያንም አካሄድ ይሄዳል የሚሉ ቅሬታ አቅራቢዎችን መጥተዋል። ቅሬታውን ተንተርሰን የኢትዮጵያ ንግድ ባንክ የስራ ኃላፊ የሆኑትን አቶ በልሁን አናግረን ነበር። አንዳንዴ ትክክለኛ የሆነ ስራ ትክክለኛው ሰው ምላሽ ካልሰጠበት ወደ ስህተት ሊሄድ ይችላል። ስለዚህ የኃላፊው ምላሽም አጥጋቢ ባልሆነ መልኩ ሲነገር የነበረው ባለ አራት መኝታ ቤት መጨረሻቸው ምን ይሆናል የሚል ጥያቄ እኛ ይዛሚ ነበር። አቅም ያላቸው ባለ ሶስት ላይ ተመድበው አቅም ያላቸው ባለ አራት እንዲያገኙ ይደረጋል ነው የተባለው። ባለ አራት ካላገኙስ ወይም ባለ ሶስት ተመድበው ባለ አራት እንዲወስዱ የተባሉት ሰዎች አቅሙ ባይደርሳቸውስ የሚል ሌላ ጥያቄ ያስከትለን ነበር። ተጠባባቂ 20% እንትን 20ዎቹን አውጥተናል። ከ20ዎቹ እዛ ውስጥ እንዲገቡ ይደረጋል ነው የተባለው። አሁንም ይሄ የአቅም ጉዳይ ስለሆነ 20ዎቹ ውስጥ ባይችሉ ነው ያልነው፣ ድጋሚ ያልነው ድጋሚ 20ዎቹ ባይችሉ፣ ምክንያቱም ከፕሮግራም ውጪ ነው፣ ከውል ውጪ ነው። ባይችሉ ሲል እንግዲህ መንግስት የሚያስተላልፈውን ውሳኔ እንጠብቃለን ነው የተባለው። ይሄ ደግሞ አድማጫችን አቶ አለማየሁ ወዳሉት ሀሳብ ያጋድላል።
እዚህ ላይ
ስለዚህ ትክክለኛ ምላሾችንም ለመስጠት የሚመለከታቸው የስራ ኃላፊዎች ናቸው ሊሰጡ የሚገባው ለሚዲያውም፣ ለግለሰብ ውል ለገባው ዜጋም። በር ዘግተን ቁጭ ካልን ምናልባት ትክክል እየሰራንም የምንፈልገውን ወዳልሆነ ነገር ይወስዳልና የስራ ኃላፊዎቹን በዚሁ ሂደት ቢመለከቱ ነው። ወደ አንቺ ልምጣ።
አዎ፣ እዚህ ባለ አራት ባለ ሶስት እያለ ከውሉ ውጪ ማለት ነው ባለ አራት ሰርተዋል። ቢያንስ በመጀመሪያ ባለ አንድ የተመዘገቡትን ባለ ሁለት የመክፈል አቅም አላችሁ የሚል ጥያቄ እንኳን ከተዋዋዩ ጋር ነው ሊነጋገሩ የሚገባ የነበረው። ግዴታ አሁን ባለ ሶስት የከፈለውን ወደ ባለ አራት shift ታደርጋለህ ከማለት በዛ መልኩ ካነጋገር በኋላ ውሳኔ ቢወስኑ ትንሽ
እዚህ ጋር በነገራችን ላይ ባለ አራት መኝታ ቤት ሲነሳ ወጪው ብዙ ነው። አንድ ባለ አራት የምትሰሪበትን ሁለት ባለ አንድ መኝታ ቤት ልትሰሪ ትችያለሽ። 972 ቤቶች ተገነቡ የሚባለው ብዙ ሰዎች ቅሬታ የበዛበት ያልተፈለገው ከሚሰራ የተፈለገው ተሰርቶ 1002 እና 1003 ወይም 1010 ቤት መገንባት ይቻል ነበረ።
እሱ እኮ ስህተት ነው፣ ሙሉ በሙሉ ስህተት ነው። ከውሉ ውጭ ነው። ባለ አንድ፣ ባለ ሁለት፣ ባለ ሶስት ነው የተዋዋል ነው። ከዛ ውጭ ባለ አራት ከማን ጋር እንደተዋዋሉት ራሱ ባንኩ ነው ሊመልስበት የሚችለው። በዚህ ጉዳይ ላይ አስተያየት መስጠት አልችልም። ለምን ብሎ ባለ አራት እንደገነባ ራሱ ባንኩ፣ የቤቶች ኤጀንሲ ያው ውሉ የተዋዋሉት ማለት ነው።
ለምን ለሚለው ጥያቄ አጭር ምላሽ እኮ ነው የተሰጠን ያለ ነው። ማለቴ አንድን አካል ከሚመራ አካል የማይመለስ ምክንያቱም ከዲዛይን ውጪ ስለመጣብን
መጀመሪያ ታስቦበት አይደለም ዲዛይኑ ባለ አንድ፣ ባለ ሁለት፣ ባለ ሶስት ስታፈራርም ዲዛይኑን መጀመሪያ እንትን ብለህ ነው እኮ በዛ መሰረት ነው ልሰራው የምችለው።
ወደዛ ደግሞ እኛ እየመጣን ነው። ትክክል። የእኛም ጥያቄ ይሄ ነው።
ይሄ እንደፈለጉ ማለት እነሱ እንደሚፈልጉት ማስተላለፍ ለሚፈልጉት ሰው በሚመች ሁኔታ እንደሚያስኬድ ነው እኔ የምረዳው በግሌ ማለት ነው እንጂ ባለ አራት መች ተፈራረም? እሱን እኮ consider ማድረግ ይገባቸው ነበር መጀመሪያ ላይ። ባለ አራት የተፈራረመ ስለሌለ ዲዛይኑን ቢያንስ ማሻሻል ነበረባቸው አይደለም? በቃ በዛ መልኩ ነው ሊያስተናግዱ የሚገባ የነበረው። ግን ከመጀመሪያው እስከ መጨረሻው ያለው ነገር ትክክል አይደለም ነው። ነገስ በምን መልኩ ምን ዋስትና አለን? ብራችን በባንኩ እንትን ብለናል፣ አስቀምጠናል። ዛሬ ላይ መስራት የምንችለውን ሳንሰራ ቤት በመጠባበቅ በባንኩ ብራችን ተቀምጧል። ያ ብር የዛሬ አሁን ቤቶች በሚያስተላልፉበት ወቅት በየስንት ዓመቱ ነው የሚያስተላልፉት? በጣም ለረጅም ጊዜ ነው። የሰንጋተራና ክራውን አለቀ ከተባለ ምን ያህል ጊዜ ነበረው? አሁንስ?
አዎ፣ ካለቁ በኋላ መተላለፉ ላይ ሂደት።
ረጅም ጊዜ ፈጅቷል።
አዎ፣ በሌላ በኩል የፋይናንስ እጥረት ነው እንዳይባል እንግዲህ 100% የተከፈለባቸው ቤቶች ናቸው። ከዚህ ጋር ተያይዞ ባለ አንድ መኝታ ቤት አቶ ይድነቃቸው ዋለልኝ የዚሁ የስራ ኃላፊ ከዚሁ ጋር ተያይዞ የሚመለከታቸው እንዳሉት ከሆነ በተለይ የአዲስ አበባ ቤቶች ልማት ቢሮ ኃላፊ ባለ አንድ መኝታ ቤት 55 ካሬ ሜትር መነሻ ነው። ባለ ሁለት መኝታ 75 ካሬ እና ባለ ሶስት መኝታ 100 ካሬ ሜትር ነው።
75
ይሄ ሆኖ እያለ በፕሮግራም ላይ ወይም በዲዛይን ደረጃ መጥቶ ሲሰራ ሲጀመር ግን ከዚህ ፕሮግራም ውጪ ነው የነበረው ይላሉ ዲዛይኑ።
Okay።
ስለዚህ ዲዛይኑ ከስራ ውጪ ከሆነ መጨረሻ ላይ ይሄ ቅሬታ እንደሚፈጠር ያውቁት ነበር።
መጀመሪያ ለህዝቡ ማሳወቅ አይገባም ነበር።
አዎ። ስለዚህ ይሄ የተፈጠረው ቅሬታ ዲዛይኑ እንዲህ ተሳስቶብናል፣ ዲዛይኑ ላይ እንዲህ ነው ቢባል ምናልባት ቆይቶ ስለነበረ ከ5 ዓመት በፊት ስለነበረ የሚችል ወይ ሊወጣ ይችላል ወይ ሊቀጥልም ይችላል። ካልሆነም ደግሞ ባለ ሶስት የተመዘገበው ባለ አራት እንደሚደርሰው እያሰበ ተጨማሪ ቁጠባ ይቆጠብ ነበር።
ያደርግ ነው።
ይሄኛው ነው አንደኛው። በሌላ በኩል ዲዛይኑ በከተማ አስተዳደሩ የተሰራ አይደለም። በከተማ ልማትና ቤቶች ሚኒስቴር በፌዴራል መስሪያ ቤቶች ሲሰራ ስለነበር እነዚህ ዲዛይኖችም ስራዎች የተሰሩ መሀል ላይ ከፕሮግራሙ ውጪ መሆናቸው በ inspection ወይም ደግሞ የ supervision ስራ ተሰርቶ ከመጣ በኋላ ለማስተካከል በማይቻልበት ደረጃ ላይ ደርሷል ነው የሚባለው። እንግዲህ ይሄ ሁሉ ስራ የማን ነው ስንል እሳቸው የሚመሩት ተቋም ስራ ነው አዲስ አበባ ላይ። አጠቃላይ እነዚህ ነገሮች እንግዲህ ወደኋላ ተመልሶ ሲታዩ አስተካክሎ ቤቶች ውለታው ወይም ደግሞ ውለታው ወደሚለው ወደ ነበሩበት ለማምጣት የማይቻልበት ደረጃ ላይ ስለደረሰ ነው የተባለው። ይህም ከቻለ እንግዲህ አሁን የመንግስት አካልና ህዝብ በጋራ አብሮ የሚኖር ነው። ውል የተቀበለው ህብረተሰቡ ነው። ውል የሰጠው መንግስት አካል ነው። ካልቻለ ወይም ደግሞ ያልተቻለበት ነገር ካለ ውል ለተቀበለው ማህበረሰብ መስጠት ይቻላል።
እውነት።
አማራጮችም ይመጣሉ። ግልጽ የሆነ ነገርም ይፈጠራል። ምክንያቱም አሁን እኛም እንዲህ የምንጮህበት ሌሎች ጉዳዮችን ማንሳት የምንችልበት ጉዳይ ይሆን ነበር። ሌላው የወቅቱ የከተማ ልማትና ኮንስትራክሽን ሚኒስቴር የአሁኑ የከተማ ልማት ቤቶች ሚኒስቴር በመመሪያ ቁጥር 21 2005 ላይ ያወጣው የመኖሪያ ቤቶች አይነት የማስተላለፊያ ዋጋና የቁጠባ መጠንን በተወሰነ መልኩ እንመለከተው። አንደኛ ይሄ ምን ይላል? በመመሪያው ስር በዚህ በቁጥር 9 ስር 1 ብሎ የቤቶች አይነት የጋራ ህንፃ ሲሆኑ አማካይ የጣራ ስፋታቸው፣ ቤት ስንል የጣራ ስፋት ነው እያለ ያለው፣ አንድ መኝታ ክፍል 55 ካሬ ሜትር ቅድም ልክ እንዳለው ነው 75 እና 100 ይላል። ሁለተኛ የማስተላለፊያ ጠቅላላ ግምታቸው ለባለ አንድ መኝታ ክፍል ቤት 162,645 ብር ይሆናል። ለባለ ሁለት መኝታ ክፍል ደግሞ 250 ሺህ፣ ለባለ ሶስት መኝታ ክፍል ቤት 386,400 በአማካይ ይሆናል። 250 ሺህ ነው የከፈላችሁት። አሁን ስንት ደርሷል?
ወደ 600 ምናምን ሺህ አካባቢ።
600 ሺህ። ያ ማለት እጥፉን እንኳን ብናስበው 500 ሺህ ነው የሚመጣው።
500,000 ነው።
100፣ ስለዚህ ወደ ከ50% ወደ 60% የሚሄድበት አጋጣሚ። ሶስተኛ የ40% የቅድሚያ ክፍያ ቁጠባ መጠን ግምት ለባለ አንድ መኝታ ክፍል እንደዚሁ 61,960 ብር ይላል። ለባለ ሁለት ለሶስት ይመጣል። የ40/60 የቤት ፕሮግራም ለሚመዘገብ ተመዝጋቢ የቅድሚያ ክፍያ 40% ቁጠባ ላይ ተመስርቶ የወራዊ ወይም የመጀመሪያ ዝቅተኛ መነሻ ቁጠባ መጠን ይላል። ለባለ አንድ መኝታ ቤት በወር ይቆጥባል ተብሎ የታሰበው 1033 ብር ነው። ለባለ ሁለት መኝታ ቤት ደግሞ 1575 ብር ነው። ለባለ ሶስት መኝታ ቤት ብር 2453 ሲሆን በኢትዮጵያ ንግድ ባንክ ወይም በውጭ ለሚኖሩ ደግሞ ቤት ፈላጊዎች ተብሎ በተከፈተ ሂሳብ ውስጥ ይገባል እንጂ ለባለ አራት መኝታ ቤት ይሄ ይከፍላሉ የሚል ነገር የለም ራሱ መመሪያው ላይ ከሁሉም ውጪ።
የለም።
ስለዚህ ቁጠባ ነው ያገኙት ባለ አራት መኝታ ቤት ካልን በምን አግባብ የቆጠቡትን ያልተዋዋሉትን ሌላ ነገር ነው። ሳይቆጥቡ ቤት እኮ እየተሰጣቸው ነው። አቶ መሳይ ከሲኤምሲ በቀጥታ ስልክ መስመራችን ላይ ያሉ፣ ጤና ይስጥልን አቶ መሳይ። Hello፣ ጤና ሰላም ብለናል።
ጤና ይስጥልኝ። አሁን ባለው ሁኔታ ላይ ጅብ ካለፈ ውሻ ጮኸ ነው ያንተ ድካም እየሆነ የማየው። ምክንያቱም እነሱ ሂሳባቸውን አስልተው ሰውን ወይንም ደግሞ ዜጋውን ለማርካት ሳይሆን፣ ህይወቱ እንዲለወጥ ሳይሆን፣ በህይወቱ ውስጥ መከራውን እያየ ልጅ በደንብ እንዳያሳድግ፣ ኑሮውን በደንብ እንዳይኖር፣ ስራውን በደንብ እንዳይሰራ ዜጋውን ለማበሳጨት የተነሱ ሰዎች መሆኑን ያሳያል። አሁን ባለ ሶስት፣ ባለ አንድ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ የሚለው ነገር ላይ ቀደም ብለው የተናገሩት ሰውዬ በአካል ለምስክርነት ተናግረዋል። ለሰራተኛ መኝታ ቤት ተብሎ የተባለውን መጨረሻው ላይ ሲያገኙት እንዴ ለምንድን ነው ለሰራተኛ መኝታ የምንሰጠው? ለምን ወደ ሶስት ወደ አራት አናደርገውም? የሚሉ stupid የስራ ኃላፊዎች ናቸው ይችን ያደረጓት። ይሄ ምንም አይነት ግልጽ ነው።
አዎ አቶ መሳይ
ግልጽ ነው። መንግስትንና ህዝብን በስነ ስርዓት ሳይሆን በአመፅ እንዲጣላ ለማድረግ የተዘጋጁ ሰዎች ናቸው። በዚህ ስራ ኃላፊነት ላይ ያሉ በጠቅላላው ከመጀመሪያው የኮንዶሚኒየም መንግስት በድጎማ ላሰራው ነገር ታሪኩ ተነግሮ አያልቅም። ከመጀመሪያው ጀምሮ ያለው ታሪክ ቢመጣ የህዝብ ገንዘብ እማን ኪስ ውስጥ እንደገባ፣ እማን ባንክ ውስጥ እንዳለ፣ ማን ካለ ደሞዙ ቤት ሰርቶ እንደሚኖር ያሳያል። ይሄንን የሚያጣራ የለም። ለምን ወደፊትም የሚኖሩበት እነሱ ይሄንን አድርገው ሲያበቁ ምን ያህል እድሜ እንደሚኖሩ እግዚአብሔር ይወቀው። ወገናቸውን አስቀይመው ኑሮውን አበሻቅጠው።